ቅዱሳኖችዬ ሰላም ለእናንተ ይሁን። እኔ በጣም ደህና ነኝ። ዛሬ መንፈስ ቅዱስ በልቤ ያስቀመጠውን ቃል አካፍላችኋለሁ። መዝሙር ምዕራፍ 22ን ነው የምንካፈለው። በዚህ ምዕራፍ ላይ ንጉሥ ዳዊት የዘመረው ዝማሬ ነው። እንደምታውቁት ዳዊት ብዙ ዝማሬዎችን ዘምሯል፣ በብዙ ርዕሶች ላይ ማለት ነው። ስለ ልመና፣ ስለ ንስሐ፣ ስለ ውጊያ፣ ስለተለያዩ ነገሮች ዘምሯል። በዚህ ክፍል ላይ የምታዩት ግን በመከራ ውስጥ ባለፈበት ጊዜ የእግዚአብሔርን እርዳታ ፈልጎ የዘመረው ዝማሬ ነው። ይሄ ዝማሬ ምዕራፍ 23ንም 24ንም አጠቃሎ ማየት ይቻላል እግረ መንገድ። ነገር ግን እኔ ምዕራፍ 22 ሙሉን አላነበውም፣ ምክንያቱም ወደ 30 ቁጥሮች አሉት። እናንተ ቀስ ብላችሁ ስታነቡት በደንብ አድርጋችሁ እንደምትረዱት አምናለሁኝ። ነገር ግን እኔ አለፍ አለፍ ብዬ ጥቂት ቁጥሮችን ላንብብ። እንደዚህ ይላል እግዚአብሔር ቃል። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃልህ ሩቅ ነው። አምላኬ በቀን ወደ አንተ እጣራለሁ፣ አልመለስክልኝም። በሌሊትም እንኳን ረፍት የለኝም። እጣራለሁ፣ እጮኻለሁ ማለቱ ነው። ጭንቀት ቀርባለችና የሚረዳኝም የለምና ከኔ አትራቅ። ኃይሌ እንደ ገል ደረቀ፣ በጉሮሮዬ ምላሴ ተጣጋ፣ ወደ ሞት አሸዋ አወረድከኝ ይላል። እዚህ ቦታ ላይ ስለ ዳዊት መዝሙር ስታጠኑ ስለ ስጋው መጎዳት ይናገራል፣ ስለ ነፍሱ መጎዳት ይናገራል፣ ስለ መንፈሱ መሰበር ይናገራል፣ ጠላት እንደከበበው ይናገራል፣ ያለበት ሁኔታ ጥሩ እንዳልሆነ ይናገራል። ባጭሩ ይሄንን በአንድ ቃል አስቀምጥ ካላችሁኝ በችግር ውስጥ፣ በፈተና ውስጥ ወይንም ዳዊት በመከራ ውስጥ እያለፈ ያለበት ሰዓት ነበር። እኔና እናንተም እንደ አንድ ክርስቲያን በዓለም እስካለን ድረስ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ላይ እንዳለው በዓለም ሳለን መከራ አለብን። መከራው በምንም መንገድ ሊመጣ ይችላል። አንዳንዴ በእኛ ድካም፣ በእኛ ስህተት ምክንያት ሊመጣ ይችላል። ሌላ ጊዜ ደግሞ በሰይጣን ውጊያ ሊመጣ ይችላል። ሌላ በክፉ ሰዎች ሊመጣ ይችላል። አንዳንድ ጊዜ ደግሞ እግዚአብሔር የኔና የእናንተን እምነት ሊያሳድግ፣ ሊያጠራ፣ ሊያጸዳው ይፈልግና ራሱ በሚያነደው እሳት ውስጥ እንድንገባ ሊያደርግ ይችላል። የእግዚአብሔር ፈተና ወይንም ደግሞ እግዚአብሔር ወደኛ የሚያመጣው ሙከራ ከሌሎቹ ከኛም ሰዎችም ከሚያመጡብን ጠላትም ከሚያመጣው ሙከራ የተለየ የሚሆነው እግዚአብሔር መውጫውንም አብሮ ስለሚያዘጋጅ ነው። ሐዋርያው ጳውሎስ እንደዚህ ነው የሚለው፣ ከሚገባችሁ ወይንም ከምትችሉት በላይ አይፈትናችሁም ይላል። ከሚገባው በላይ አለመፈተን ብቻ አይደለም፣ መውጫውንም አብሮ ደግሞ ምን ይላል? ያዘጋጃል ይላል። ስለዚህ እንግዲህ እኔና እናንተ በዚህ ዓለም ላይ ስንኖር እንደ ማንኛውም ሰው ነው የምንኖረው። ነገር ግን እንደ ማንኛውም ሰው እንኑር እንጂ ከማንኛውም ሰው በተለየ መንገድ ብዙ ጠላቶች አሉ። በተለይ ሰይጣን የሚባል ጠላት አለ። በተለይ ስጋ የሚባል እኛን የሚዋጋ፣ ከኛ ጋር አብሮ የሚኖር፣ አብረን ለብሰን የምንመግበው፣ የምናጠጣው፣ የምናበላው፣ የምናሰማምረው፣ ብዙ እውቀትን ዋጋ ከፍለን የምንሰጠው፣ መልሶ መንፈሳችንን የሚቃወም አብሮን የሚኖር አንድ ተሟጋች ኃይል አለ። ስለዚህ በዚህም ሆነ በዛ የሰው ልጅ በተለይ ክርስቲያን ወደ ተለያዩ የመከራ መንገዶች ውስጥ ሊገባ ይችላል። ስለዚህ ዛሬ እኔ ላካፍላችሁ መንፈስ ቅዱስ በውስጤ የሞላው ክፍል አንድ ክርስቲያን፣ አንድ አማኝ ወደ ፈተና ሲገባ ማድረግ ያለበትን ሶስት ነገሮች አካፍላችኋለሁ። ግን መከራ ምንድን ነው? መከራ አለቃ ኪዳን ወልደ ክፍሌ የተባሉ ሰው ባዘጋጁት መዝገበ ቃላት ላይ ፈተና ወይንም ስቃይ ይሉታል። ያ እነኚህ ፈተና ወይንም ስቃይ የሚለው ቃል እየተራባ ሲሄድ ረሃብ፣ ጦርነት፣ ደዌ፣ ስደት፣ በሽታ የመሳሰሉትን ሀሳቦች ሁሉ እያነሳ ይሄዳል። እንግዲህ አንድ ሰው በመከራ ውስጥ ነው ያለው ሲባል በደዌ ውስጥ ነው እንደማለት ሊሆን ይችላል። በረሃብ ውስጥ ነው እንደማለት ሊሆን ይችላል። በጦርነት ስቃይ ውስጥ ነው እንደማለት ሊሆን ይችላል። በፈተና ውስጥ ነው በስቃይ ማለት ሊሆን ይችላል ማለት ነው። ታዲያ እኔና እናንተ እንደዚህ አይነቱን ፈተና በምን መንገድ ነው ማለፍ ያለብን? እንደ አንድ ክርስቲያን መጽሐፍ ቅዱስ ምን ያስተምረናል? አንድ አማኝ፣ አንድ ክርስቲያን፣ አንድ ወንድም፣ አንድ እህት፣ አንድ አገልጋይ፣ አንድ የቤተ ክርስቲያን ጉባኤ ውስጥ አባል ሆኖ ክርስቶስ ኢየሱስን የሚያመልክ ሰው በማንኛውም መንገድ ፈተና በሕይወቱ በሚመጣበት ጊዜ ምንድን ነው ማድረግ ያለበት? የመጀመሪያው መጽሐፍ ቅዱስ የሚለን ጸንቶ መቆም ይላል። ጸንቶ መቆም። መጽሐፍ ቅዱስ ስለ ጸንቶ መቆም ከዘፍጥረት እስከ ራእይ ብዙ ክፍሎችን ማጥናት እንችላለን። እኔ ግን ሶስት ሀሳቦችን በጣም ግልጽ የሆኑ፣ ብዙ ጊዜ የምታነቧቸው፣ የምትሰበኳቸው፣ የምትማሯቸው፣ በመጽሐፍ ቅዱስ ውስጥ ለሕፃናት ጭምር ጥሩ ምሳሌ የሆኑ ሶስት ሰዎችን ላንሳ። በጣም ጸንተው የቆሙ በመከራቸው ማለት ነው። የመጀመሪያው ሙሴና የእስራኤል ሕዝብ ናቸው። ታስታውሳላችሁ፣ እግዚአብሔር አምላክ የእስራኤልን ሕዝብ የአብርሃምን ቃል ኪዳን አስቦ ከግብፅ ካወጣቸው በኋላ በምድረ በዳ ለመጓዝ ቀይ ባህርን ከመሻገራቸው በፊት እየተጓዙ እያለ የፈርዖን ሰራዊት መከተል ጀመረ። ከዛም በኋላ ህዝቡ ብዙ ጮኸ አደለ? የፈርዖን ሰራዊት እየተከተለን ነው፣ ምንድን ነው ማድረግ ያለብን ሲሉ ሙሴ ወደ እግዚአብሔር ጮኸ ይላል። ከዛ እግዚአብሔር ለምን ትጮኻለህ? ብትርህን አንሳ አለው። ከዛ ሙሴ በቀይ ባህር ላይ ብትሩን ከማንሳቱ በፊት ወደ ህዝቡ ዞሮ ያላቸው ምንድን ነው? ጸንታችሁ ቆሙ። ዛሬ እግዚአብሔር ለእናንተ የሚያደርጋትን ማዳን ታያላችሁ። ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውም። ነገር ግን የእግዚአብሔርን ማዳን ታዩ ዘንድ ጠላቶቻችሁ ግብፃውያንን ለዘላለም ላለማየት ከፈለጋችሁ አንድ ነገር አድርጉ። በመጣባችሁ መከራ ጸንታችሁ ቁሙ። የመጀመሪያው ክርስቲያን በመከራ ውስጥ በሚያልፍበት ጊዜ ስለ መከራው መውጣት መጸለይ ትክክል ነው። ፈተናውን ለመቋቋም መጾም ትክክል ነው። ነገር ግን በዛ በፈተና ውስጥ ጸንቶ የሚያቆምን የእግዚአብሔርን ጸጋ፣ የእግዚአብሔርን መንፈስ፣ የእግዚአብሔርን የቃል መገለጥ ማግኘት ትልቁ ድል ነው። ይሄ በጣም አስፈላጊ ነገር ነው። ሁለተኛውን ከመጽሐፍ ቅዱስ ምሳሌ ላንሳላችሁ። ሲድራቅ ሚሳቅ አብደናጎምን ታስታውሳላችሁ። ዳንኤል ምዕራፍ 3 ላይ የባቢሎን ንጉስ የወርቅ ምስል አሰራ አደለ? በግዛቱ ያሉትን ሰዎች ሁሉ ሰበሰበ፣ በተለይ ደግሞ ባለስልጣኖች የተባሉትን። ስለዚህ እኔ ላቆምኩት ለወርቁ ምስል የከበሮ ድምፅ ስትሰሙ፣ የዘፈን ድምፅ ስትሰሙ፣ የእምቢልታ ድምፅ ስትሰሙ፣ ማንኛውንም የመስንቆ ድምፅ ስትሰሙ ሁላችሁም ተጎንብሳችሁ ስገዱ አለ። ምን ማለት ነው? አምልኩት ማለት ነው። ከዛም በኋላ ሁሉም ያንን የተባለውን የመስንቆ የበገና ድምፅ ሲሰማ ተጎንብሶ መስገድ ጀመረ ማለት ነው። እነኚህ ሶስት ወጣቶች ግን no አናደርገውም፣ አንሰግድም ብለው ቆሙ። ከዛም በኋላ ያንን ፕሮግራም የሚያስተናብሩ ሰዎች ሄደው ለንጉሱ ነገሩት። በዚህ በሀገርህ እኮ ያንተን አማልክት የማይቀበሉ ሰዎች አሉ፣ አይሁድ ይባላሉ። በተለይ እነኚህ ደግሞ በግዛት ላይ ባለስልጣን አድርገህ የሾምካቸው ሶስት ወጣቶች ይኸው አንሰግድም ብለው ቆመዋል አሉት። ከዛም በኋላ አስጠራቸው፣ መጡ። ዳንኤል ምዕራፍ 3ን ስታነቡ ታገኟቸዋላችሁ። ከዛም በኋላ የሰማሁት ነገር ትክክል ነው አላቸው። ይሄ እኮ ትክክል፣ ይሄ በእርግጥ እናንተ አልሰግድም ብላችሁ ከሆነ ተሳስታችኋል አላቸው። ከኔ እጅ እኮ ሊያድናችሁ የሚችል አምላክ የለም አላቸው። አሁን እኮ እናንተ ያላችሁት በግዛቴ ውስጥ ነው አላቸው። እኔ አይደለሁም እኮ ማርኬ ያመጣኋችሁ፣ የእኔ አማልክቶች ናቸው እኮ ማርከው ያመጧችሁ አላቸው። ይሄ ማለት የእስራኤል አምላክ ተሸንፎ ነው እኮ እኔ ያመጣኋችሁ። አምላካችሁማ ባይሸነፍ ኖሮ አሳልፎ አይሰጣችሁም። ስለዚህ እኔ ላቆምኩት አምላክ ለአሸናፊው ልትሰግዱ ይገባል አላቸው። እነኚህ ሶስት ወጣቶች ግን ያሉት በጣም የሚገርም ነው። እንዴ አሉት፣ በፍጹም አንሰግድም አሉት። አሃ ካልሰገዳችሁማ 7 እጥፍ በሚነደው እሳት ውስጥ እጨምራችኋለሁ አለ። አሁን መከራው ጀመረ። አሁን ችግር መጣ። አሁን ፈተና መጣ። አሁን ብዙ ሰው ሊንገዳገድበት፣ ሊንገጫገጭበት፣ ሊክድ፣ ሊያመቻምች፣ compromise ሊያደርግ የሚችልበት እድል ተፈጠረ። እነኚህ ሶስት ወጣቶች ግን ያሉት እንደዚህ ነው። No አናደርገውም አሉ። አንድ ነገር እናውቃለን አሉ። አምላካችን እግዚአብሔር ያድነናል አሉ። ባያድነንም እንኳን ለአንተ አምላክ አንሰግድም አሉ። እንደሚያድነን እናውቃለን፣ ባያድነንም ግን አምላካችን እግዚአብሔር አምላክ ሆኖ ያልፋል። መጽናት፣ በመከራ ውስጥ መጽናት፣ እግዚአብሔርን አምልኮን፣ ምስጋናን፣ ጸሎትን አሳልፎ አለመስጠት። የአለቃ ቁጣ ሲነሳ፣ የተለያዩ የጎረቤት ቁጣ፣ የቤተሰብ ቁጣ ሲነሳ፣ ህመም፣ በሽታ፣ ችግሮች ሲነባበሩ፣ ከስራ መወገድ፣ መገለል ሲፈጠር፣ የንግድ ቦታዎች ሲዘጉ፣ አገልግሎት ሲቆም፣ ጤንነት ሲጓደል፣ ከቤተሰብ ጋር ያለን ሁኔታ ደስ ማያሰኝ በሚሆንበት ጊዜ ቅዱሳን የመጀመሪያ እርምጃ ማድረግ ያለባቸው በዛ የመከራ ዝናብ ውስጥ፣ በዛ የመከራ እሳት ውስጥ መቆም ነው። ከዛም በኋላ ምንድን ነው የሆነው? ይሄ እሳት 7 እጥፍ ይንደዳለ። ከዛም በኋላ ምን አደረጋቸው? ወደ እሳቱ ጨመራቸው። ከዛ አራተኛ የአማልክት ልጅ የሚመስል አየ። በመከራው የጸና ሰው ተአምር ያያል። በመከራው የሚጸና ሰው ሌሎችን ያድናል። ንጉሱ ከእስራኤል አምላክ ውጭ ሌላ አምላክ የለም አለ። ቅድም ስገዱለት ይል የነበረው የወርቅ አምላክ ከንቱ ሆነ። ያ ሁሉ እምቢልታ፣ ያ ሁሉ ከበሮ፣ ያ ሁሉ አምልኮ ከንቱ ሆነ። የእስራኤል አምላክ በእነኚህ ሶስት ወጣቶች መቆም ምክንያት፣ መጽናት ምክንያት እግዚአብሔር ተከበረ። መክበር ትፈልጋላችሁ? ማሸነፍ ትፈልጋላችሁ? ቤተሰባችሁ መውረስ በጌታ ትፈልጋላችሁ? እዛ አካባቢ ያሉ ሰዎች በእርግጥ ይሄ ሰው የእግዚአብሔር ሰው ነው፣ የእግዚአብሔር ሴት ነች መባል ትፈልጋላችሁ? እንግዲያው አንድ ነገር አድርጉ። በመከራችሁ ጥርሳችሁን ነክሳችሁ ቁሙ።
ፈተናው ያልፋል፣ ወጀቡ ያልፋል፣ ጦርነቱ ያልፋል፣ ረሃቡ ያልፋል፣ በሽታው ያልፋል። አምላካችሁ እግዚአብሔር ጽናታችሁን አይቶ ይገለጣል። ኢየሱስ ክርስቶስ ምንድን ነው ያለው? ስለዛ ሴትዮ ዳኛውን ነዝንዛ ስላስወሰነች ሴት ሲናገር ያ ንጉስ ያ ዳኛ ብዙ ጊዜ ተመላለሰች፣ አልወሰነላትም። ሁሌ ትመላለሳለች፣ አልወሰነላትም። መጨረሻ ላይ ሰውንም ባልፈራ እግዚአብሔርን ባላከብር ስለ ንዝነዛዋ ሊወስንላት አለ። በመከራችሁ ውስጥ በምትጸኑበት ጊዜ አምላካችሁ እግዚአብሔር ወደ እናንተ ዘንበል ይላል፣ ጆሮውን ይሰጣችኋል፣ የአንደበቱን ቃል ይልካል፣ የትንቢት ቃል ይልካል። በኢየሱስ ክርስቶስም በሽታችሁ ይመታል፣ መከራችሁ ይቆማል። በቤተሰባችሁ ላይ የተነገረ ትንቢት ይሰበራል፣ መርገሞች ይሰበራሉ፣ ቆሻሻው ነገር ከእናንተ ይወገዳል። አምላካችሁ እግዚአብሔር ይወርዳል። በመከራችሁ ጸንታችሁ ቁሙ። ስለ መርዶክዮስ ታሪክ ጨምሬ መናገር እፈልጋለሁ። በዛው በባቢሎን ከተማ እነኚህ ሶስት ወጣቶች ሲድራቅ፣ ሚሳቅ፣ አብደናጎም በነበሩበት ከተማ ይኖር የነበረ ሰው ነው። አንድ ሐማ የተባለ ሰው በዛ ከተማ ላይ ንጉሱ አነገሰው። ከዛም በኋላ በሚገባበትና በሚወጣበት ሁሉ ካልተሰገደልኝ አለ። ብዙዎች ይሰግዱለት ነበር። ይሄ መርዶክዮስ የተባለ ሰው ግን እኔ አልሰግድም አለ። ከዛም በኋላ ጓደኞቹ አብረውት የኖሩ ሰዎች እባክህን ይሄ ሰው ባለ ጊዜ ነው፣ ብትሰግድለት ይሻላል። ለምን አንተ ጣጣ ታመጣለህ በራስ ላይ? ለምን መከራ ችግር ታመጣለህ በራስ ላይ? ለምን ሁኔታው እንደሚሆን ለምን አትሆንም? ሰው እንደሚሆን ለምን አትሆንም? አካባቢው፣ ሰፈሩ፣ ማህበሩ እንደሚሆን ለምን አትሆንም? ሌሎች መንፈሳዊ ሰዎችም እኮ አሉ። ለምን አንተ ግግም ትላለህ? ለምን አጉል መንፈሳዊ ነህ ትላለህ? በልጆች ላይ፣ በሚስት ላይ፣ በኑሮ ላይ ለምን ችግር ታመጣለህ? በአገልግሎት ላይ ለምን ችግር ታመጣለህ? ለምን በቤተ ክርስቲያን ላይ ችግር ታመጣለህ? ስለዚህ በቃ ይኸው እኛም እየሰገድን ነው፣ የልብህን እግዚአብሔር ያውቃል። ዝም ብለህ ስገድ አለው። No no አለ፣ እኔ አይሁዳዊ ነኝ አለ። አይሁዳዊ እንደዚህ አይነት ኪሳራ ውስጥ አይገባም አለ። አይሁዳዊ የሚያመልከው የሰማይና የምድርን ጌታ ነው አለ። ስለዚህ እኔ አይሁዳዊ ስለሆንኩ በመከራ ጸንቼ መቆም አውቅበታለሁ አለ። ምክንያቱም አባቴ ሙሴ ነው አለ። ምክንያቱም አባቴ አብርሃም ነው አለ። በመከራ ውስጥ ጸንተው የቆሙ ሰዎች ናቸው። እግዚአብሔርን የተከተሉ ሰዎች ናቸው። እግዚአብሔር ደግሞ ተገኝቶ ታምራት አድርጎላቸዋል አለ። ስለዚህ እኔ ቆማለሁ አለ። አምላኬ እግዚአብሔር ይመጣል አለ። በእርግጥም ጸንቶ ቆመ። ሐማ ምን አደረገ? መርዶክዮስን ብቻ አይደለም አለ የምገለው፣ በዚህ በባቢሎን ግዛት ውስጥ ያሉትን አይሁድ በሙሉ አስፈጃለሁ ብሎ ፈረሰኛ ወጣ፣ መልእክት አስይዞ በያሉበት እንዲገደሉ ብሎ በንጉሱ ማህተም የታተመ ማለት ነው። ጾሙ፣ ጸለዩ፣ ጸንተው ቆሙ፣ ሸብረክ አላሉ። በኢየሱስ ክርስቶስ ስም ዛሬ ይህንን መልእክት የምትሰሙ ወንድሞችና እህቶች በምን አይነት ችግር ውስጥ ምን አይነት አዋጅ ወጥቶባችኋል? አልሰግድም እኔ ማመልከው አምላክ ነው ስላላችሁ በባል ሊሆን ይችላል፣ በሚስት ሊሆን ይችላል፣ በልጅ ሊሆን ይችላል፣ በእናት በአባት ሊሆን ይችላል፣ በቤተሰብ ጉባኤ ሊሆን ይችላል፣ በመስሪያ ቤት ሊሆን ይችላል፣ በጎረቤት ሊሆን ይችላል። እናንተ በምትሰሩበት ብቻ በየትኛው ነገር ውስጥ አጣብቂኝ ውስጥ ገብታችኋል። አንድ ነገር መክራችኋለሁ፣ ጸንታችሁ ቁሙ። የሰራዊት አምላክ እግዚአብሔር ክንዱን ያወርዳል። ሐማ እንዳሰበው መርዶክዮስን አልሰቀለም። ይሰቀላል የተባለው ከበረ። ይሰቀላል የተባለው በንጉስ ፈረስ ላይ ተቀመጠ። ይሰቀላል የተባለው ከፍ ከፍ አለ። እሰቅላለሁ ያለው ግን ተሰቀለ። በኢየሱስ ክርስቶስ ይሄን ቃል የምትሰሙ በየትኛው ምድር ያላችሁ ቅዱሳን ወንድሞቼና እህቶቼ እናንተ ላይ የወጣው የትኛውም ክንድ ይሰበራል። አምላካችሁ እግዚአብሔር ከእናንተ ጋር ይወጣል። አንድ ነገር ግን እናንተ አድርጉ፣ ጸንታችሁ ቁሙ። ዳዊት ልመናዬን አልሰማህልኝም አለ። ጩኸቴን አላደመጥክልኝም አለ። ወደ መቃብር አሸዋ እየገባሁ ነው አለ። እንደ ገል ሰውነቴ ደርቋል አለ። እንደውም ምዕራፍ 22ን እያነበባችሁ ስትሄዱ አጥንቴ ወጥቷል አለ። አጥንቴ ራሱ እኔን ይመለከተኛል አለ ከመክሳቴ የተነሳ አለ። ምናልባት እንደዛ አይነት ህይወት ውስጥ ያላችሁ ሰዎች አላችሁ። የከሳ ህይወታችሁ የከሳ፣ አገልግሎታችሁ የከሳ፣ ስራችሁ የከሳ፣ ትዳራችሁ የከሳ፣ አጥንቱ የወጣ፣ በሞትና በህይወት መካከል ያላችሁ አንድ ነገር አድርጉ። አትወዛወዙ። ቀጥ ብላችሁ ቁሙ። በመከራችሁ በፈርዖን ፊት ቁሙ። በባቢሎን ንጉሥ ፊት ቁሙ። አምላካችሁ እግዚአብሔር በክብር ይወርዳል፣ በኃይል ይወርዳል፣ በሞገስ ይወርዳል። እናንተን ያድናል፣ ጠላታችሁን ይሰብራል። ዳዊት ምዕራፍ 22 መዝሙር ላይ ቅድም ያነበብኩት ላይ ከበውኛል ነው የሚለው። ሌላ ምዕራፍ ላይ መክበቡንስ ከበውኛል ይላል። ነገር ግን በእግዚአብሔር ስም አሸንፏቸው ይላል። መክበቡንስ ከበዋቸዋል፣ በእግዚአብሔር ስም ግን ታሸንፏቸዋላችሁ በኢየሱስ ክርስቶስ ስም። ሁለተኛው ጎንበስ ማለት ነው። አንዳንድ ሰዎች እንደሚሉት ጎንበስ ማለት መሸነፍ አይደለም፣ መዋረድም አይደለም፣ አለማወቅ አይደለም። የሚገርማችሁ ነገር አንዳንድ ፈተናዎችን አንዳንድ መከራዎችን የምናልፈው ጎንበስ ብለን ነው። አላዋቂ መስለን ነው፣ ያልገባን መስለን ነው፣ አይተን እንዳላየን ስናልፍ ነው፣ ሰምተን እንዳልሰማ ስናልፍ ነው። ይሄ መሸነፍ ሳይሆን ስትራቴጂ ነው።
ይሄ የሰራዊት ጌታ የእግዚአብሔር መንፈስ የሚሰጠው ጥበብ ነው። ጎንበስ ብላችሁ ማለፍ ባለባችሁ ጊዜ ጎንበስ በሉ። ዝቅ ማለት ብላችሁ የምታልፉ ከሆነ ዝቅ በሉ። አንዳንድ እኮ ኬላዎች ዝቅ ብላችሁ ማለፍ አለባችሁ። አንዳንድ በቁመታችሁ ማያሳልፏችሁ በሮች አሉ። በቁመታችሁ ማያሳልፏችሁ መስኮቶች አሉ። በቁማችሁ ማያሳልፏችሁ ነገሮች አሉ። ለእነኛ ነገሮች ጎንበስ ማለት በጣም በጣም መሰረታዊና መንፈሳዊነት ነው። ለዚህ ጥሩ ማሳያ የሚሆነን ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ሰማይና ምድርን የሚደባልቅ ጉልበት ነበረው። ሰማይና ምድርን የሚደባልቅ ኃይል ነበረው። ነገር ግን በቀያፋ ፊት በሐሰት ሲከሰስ፣ ቀያፋ ማለት ኢየሱስ ክርስቶስ በነበረበት ዘመን ሊቀ ካህን የነበረ ሰው ነው። ሰዎች ወስደው በቀያፋ ፊት አቁመው ጌታ ኢየሱስ ክርስቶስን ሲከሱት ምንም አላላቸውም። ጎንበስ ነው ያለው። መልስ አልመለሰም። ቀያፋን የሰራው ኢየሱስ ነው፣ ታውቃላችሁ። ቀያፋ የሚያወራውን ሕግ ቶራ፣ የብሉይ ኪዳንን መጽሐፍ እንዲጻፍ ያደረገው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ስለ ቃሉም ያውቃል፣ ስለ ቀያፋም ያውቃል። ይዘውትም ስለሄዱት ሰዎች በትክክል ያውቃል። ሙሉ ኃይል ነበረው እነሱን ሁሉ ለማቃጠል፣ ለማጥፋት፣ ለመግደል፣ ለመበተን አላደረገውም። ጎንበስ አለ፣ ራሱን አስገዛ። ይሄም ብቻም አይደለም፣ በጲላጦስ ፊት ስቀለው እያሉ ሲናገሩ አንዳች አልተናገረም። ዝም ነው ያለው፣ ጎንበስ ነው ያለው። ክብር ለሱ ይሁን። ስለዚህ ጎንበስ ማለት በጣም ተገቢ ነገር ነው። ቅዱሳኖች ሁል ጊዜ በመናገር እንደምታሸንፉ አትመኑ። ሁል ጊዜ በሆነ ምክንያት ብቻ እናንተ አንዳንድ ጊዜ ጎንበስ በሉ፣ አንዳንድ ጊዜ ዝቅ በሉ፣ አንዳንድ ጊዜ እስቲ ራሳችሁን እንደው compromise ለማድረግ ሞክሩ። አስፈላጊ ነው። በነገራችን ላይ ከሰዎች ጋር ለመግባባት፣ ከሁኔታዎች ጋር ለመግባባት አንዳንድ ጊዜ ዝቅ ማለት በጣም ጥሩ ነው። ጌታ ኢየሱስ ክርስቶስ ዝቅ ነው ያለው። ያለውን ኃይል አስገዛ፣ ያለውን ጉልበት አስገዛ፣ ያለውን የመለኮታዊ ስልጣን ጉልበት አስገዛ እና ዝቅ አለ። ዝቅ በሉ። በሁለተኛ ደረጃ መከራችሁን የምታልፉት፣ የምታሻገሩት፣ የምታሸንፉት ዝቅ በማለት ነው። ለምንድን ነው ጌታ ኢየሱስ ክርስቶስ ዝቅ ያለው? ጊዜውን ስላወቀ ነው። መጽሐፍ ቅዱስ ላይ እሱ ራሱ በአዲስ ኪዳን እንደተናገረው ይህ ጊዜ የሰይጣን ጊዜ ነው አለ። አሁን ጌታ ኢየሱስ ክርስቶስ ወንጌልን ሰብኮ ጨርሷል። አሁን ወደ መሰቀል እየሄደ ነው። ያ የመሰቀል ሁኔታ የሚከናወነው የሚፈጸመው በሰይጣን አነሳሽነት ምክንያት ነው። ስለዚህ ጊዜው የሰይጣን ነው አለ። ያውቀዋል ጊዜውን። ስለዚህ አልተቸገረም። ሰይጣን በሚሰራበት ጊዜ ጌታ ኢየሱስ ክርስቶስ የማሸነፊያ መንገድ አድርጎ የወሰደው ምንድን ነው? ዝቅ ማለት ነው። ዝቅ ማለት ነው። ዝቅ በሉ፣ ዝቅ በሉ። ያ ጌታ ኢየሱስ ክርስቶስ ወደ መጨረሻው ሰዓት ላይ የሰው ጊዜ እንደሆነ፣ የነ ቀያፋ ጊዜ እንደሆነ፣ የነ ጲላጦስ ጊዜ እንደሆነ፣ የአይሁድ መምህራንና ሕዝብ ጊዜ እንደሆነ፣ ስቀለው የሚሉበት ጊዜ እንደሆነ በትክክል ገብቶታል። ያበላቸውን ማያስቡበት፣ የፈወሳቸውን ማያስቡበት፣ አጋንንት ያወጣላቸውን ማያስቡበት ጊዜ ነው። ያ ጊዜ ጌታ ኢየሱስ ክርስቶስ ያደረገላቸው ቸርነት፣ ምሕረት፣ ፍቅር ማያስቡበት ጊዜ ነው። አንዳንድ ጊዜ ሰዎች ያደረጋችሁትን ነገር የማያስቡበት ጊዜ አለ። በመከራችሁ ስትሆኑ፣ በችግራችሁ ስትሆኑ፣ በጭንቀታችሁ ስትሆኑ፣ እኔ እኮ ለከሌ ውለታ ውዬ ነበረ፣ እኔ እኮ ለከሌ እንዲህ አድርጌለት ነበር፣ እኔ እኮ ጸልዬለት ነበረ፣ እኔ እኮ ከእሱ ጋር ብዙ መንገድ በመከራው ሄጄ ነበር፣ ከእሷ ጋር እንዲና እንዲህ አድርጌላት ነበር። አይ ሰው አትበሉ። በቃ እናንተ በመከራ ውስጥ ገብታችኋል። የምታሸንፉበት ጊዜ ዝቅ በሚለው ጊዜ ነው ማለት ነው። ያ ጊዜ አብ የሚከብርበት ጊዜ እንደሆነ ጌታ ኢየሱስ ክርስቶስ አውቋል። አብ በዙፋኑ ላይ የሚከብርበት ጊዜ ነው። በክርስቶስ ኢየሱስ ሊፈጽም ያለውን ሰዎችን የማዳን ስራ የሚፈጽምበት ጊዜ ነው። ለዚህ እኮ ነው ጌታ ሆይ ፍቃድ ብትሆን እቺ ጽዋ ከኔ ትለፍ ሲለው አብ አልመለሰለትም። ለመጀመሪያ ጊዜ የጌታ የኢየሱስ ክርስቶስን ልመና ጸሎት አብ አልሰማም፣ ፊቱን አዞረ። ለምን? ዓላማው ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የሰው ልጆች እንዲያድን ነው። ያ ደግሞ ለአብ ክብር ነው። ስለዚህ አንዳንድ ጊዜ በሕይወታችሁ ውስጥ ጸጋችሁ ይወጣ ዘንድ፣ ተልኳችሁ ከፍ ይል ዘንድ፣ መከራችሁ ይሰበር ዘንድ፣ የእናንተ ነገር outshine ያደርግ ዘንድ እግዚአብሔር የወሰነው ሰዓት ስለሆነ እናንተ ማድረግ ያለባችሁ ጎንበስ ማለት ነው። ጎንበስ በሉ። ኢሳይያስ 53ን ስታነቡ እንዴት ኢየሱስ ክርስቶስ ጎንበስ እንዳለ ታያላችሁ። ፊልጵስዩስ ምዕራፍ 2ን ስታነቡ ጌታ ኢየሱስ ክርስቶስ እንዴት ጎንበስ እንዳለ ታያላችሁ። መተካከልም መቀማት እንደሚገባው ነገር አልቆጠረውም ነው አይደል የሚለው? በምስሉም እንደ ሰው ተገኘ ነው አይደል የሚለው? ያውም የባሪያን መልክ የያዘ ነው የሚለው። እንደው ሰው ሆኖ ጌቶች አሉ እኮ አይደል?
ሰው ሆኖ አለቆች አሉ። ሰው ሆኖ ከፍተኛ position የሚሰጣቸው ሰዎች ነበሩ፣ በዛን ዘመን በተለይ ማለት ነው። ጌታ ኢየሱስ ክርስቶስ ሰው ብቻ አይደለም የሆነው፣ ከሰውም ዝቅ ብሎ የባሪያን መልክ ይዞ ነው የመጣው። ምን ያህል ጎንበስ እንዳላያችሁት። ስለዚህ ምን ይላል? ፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 11። ስለዚህ ይላል ከስም ሁሉ በላይ ያለውን ስም ምን አለው? ሰጠው ይላል። ለምን? ያለ አግባብ ዝቅ ብሏልና ያለ አግባብ ምን አለው? ከፍ አደረገው። እኔና እናንተ በየጉባኤያችን ለግልም ይሁን በህብረት ጌታ ኢየሱስ ክርስቶስ ድንቅ ነው እያልን የምንዘምረው ከፍ ስላለ ነው ስሙ። ለምን? ጎንበስ ብሏል። መክበር ትፈልጋላችሁ? የሰራዊት ጌታ የእግዚአብሔር መንፈስ በእናንተ በሙላት እንዲሰራ ትፈልጋላችሁ? ወንድሞችና እህቶች፣ አሁን ባላችሁበት መከራ፣ አሁን ባላችሁበት ጉስቁልና፣ አሁን ባላችሁበት ፈተና ውስጥ ጎንበስ በሉ። ጎንበስ ብላችሁ እለፉ። ጎንበስ ብላችሁ እለፉ። ስታጎነብሱ እግዚአብሔር ቀና ያደርጋችኋል። ጌታ ኢየሱስ ክርስቶስን ቀና ያደረገ እግዚአብሔር እናንተንም ቀና ያደርጋችኋል። ክብር ለሱ ይሁን። በሶስተኛ ደረጃ በመከራ ውስጥ ሆናችሁ ማድረግ ያለባችሁ ዞር ማለት ነው። ጸንታችሁ ቆማችኋል፣ ጎንበስ ብላችኋል። በሶስተኛ ደረጃ ዞር በሉ። ዞር ማለት ከመከራ የማምለጫ ሌላኛው መንገድ ነው። መጽሐፍ ቅዱሳዊ ነው። ዳዊት በሁለተኛ ማን ነው በአንደኛ ሳሙኤል ምዕራፍ 18 ከቁጥር 9 እስከ 11 ላይ የሚገርም ነገር አለ። ሳኦል አልታዘዘም እግዚአብሔርን። ከዚህ የተነሳ ክፉ መንፈስ እየመጣ ያስጨንቀዋል። ከዛም በኋላ ሳኦልን ለማስታመም ወይንም ደግሞ የሚመጣበትን ክፉ መንፈስ ለመምታት ብዙ ሰዎች ተፈለጉ፣ አልተገኙም። ከዛም በኋላ አንድ ዘማሪ ልጅ አለ ተባለ፣ ተፈልጎ መጣ። ያ መንፈስ በሚወርድበት ጊዜ ዳዊት በገናውን ይደረድራል፣ ሳኦል ይፈወሳል። ግን አንድ ነገር መጣ። ሳኦል ባየው ጊዜ ዳዊትን ወደደው ይላል። ልጁም ዮናታንም ነፍሱ ተሳሰቡ ይላል። ከዛ በኋላ እንደውም ዮናታን የሳኦል ልጅ ከዳዊት ጋር ቃል ኪዳን አደረገ ይላል። ልብሱን ሁሉ ሰጠው፣ የጦር መሳሪያውን ሁሉ ሰጠው። በቃ አትሂድ ከዚህ አለው። ሳኦልም እዚህ ቤት ሁን አለው ማለት ነው። በጣም ወደውት ነበር። ከዛ ዳዊት በሄደበት ሁሉ ድል ማድረግ ጀመረ፣ የእግዚአብሔር መንፈስ ከእሱ ጋር ስላለ ማለት ነው። ከዛ እንትን ሄደ። ጎልያድ ህዝቡን ባስጨነቀ ጊዜ ሳኦል እንኳን ከሮማን ዛፍ ስር በታች ተኝቶ ነበር ይላል፣ ከፍርሃት የተነሳ ማለት ነው። ዳዊት ግን ይሄ ሸለፈታም በእስራኤል በተመረጠው ላይ እንዴት እንዲህ ያደርጋል ብሎ ድል ነስቶ መጣ። ከዛም በኋላ የእስራኤል ሴቶች ተሰበሰቡና ዳዊት እልፍ ገደለ፣ ሳኦል ደግሞ ሺህ ገደለ ሲሉ ሳኦል በጣም ተበሳጨ። በዚህ አይነት ይህን ሰው ሊያነግሱት ይፈልጋሉ ማለት ነው አለ። ከዛ መቼም ስትቀኑ እና ክፉ ስታስቡ የሚጠጋችሁ መንፈስ ቅዱስ አይደለም። በፊትም የአጋንንት መንፈስ ያስጨንቀው ነበር። ያ መንፈስ መጣና ተከመረበት ማለት ነው። ከዛ ለብቻው እየለፈለፈ እያለ ዳዊት ስራው መስራት ስላለበት በገናውን ይዞ መደርደር ጀመረ፣ ያንን መንፈስ ሊመታ ማለት ነው። ሳኦል ይሄንን ልጅ በቃ በጦር አጣብቀዋለሁ ብሎ ሁለት ጊዜ ወረወረ ይላል። ሁለት ጊዜም ዳዊት ዞር አለ ይላል። ይኸው ክፍሉ እንደዚህ ይላል። እርሱም ሳኦል ማለት ነው ዳዊትን ከግድግዳው ጋር አጣብቀዋለሁ ብሎ በማሰብ ጦሩን ወረወረበት። ዳዊት ግን ሁለት ጊዜ ከፊቱ ዘወር አለ ይላል። ሁለት ጊዜ ወረወረ፣ ሁለት ጊዜ ዘወር አለ። ቅዱሳኖች አንዳንዱን ነገር ዘወር በሉ፣ ዘወር በሉ። ከወሬው ዘወር፣ ከስብሰባው ዘወር፣ ከአጀንዳው ዘወር፣ ከማህበረሰብ ምናምን ዘወር፣ ካፌ ውስጥ ከመሰብሰብ ዘወር። አንዳንዱን challenge፣ አንዳንዱን ጦርነት፣ አንዳንዱን መከራ የምታሸንፉት ዞር በማለት ነው። ሁልጊዜ ማይዞረው ከእግዚአብሔር ብቻ ነው። ሁልጊዜ ፊታችን ወደ እግዚአብሔር ነው ቅዱሳኖች። ነገር ግን አንዳንድ ጊዜ ከመስሪያ ቤታችሁ ዞር ማለት ሊኖርባችሁ ይችላል። የዓመት ረፍት ወስዳችሁ ዞር ማለት ሊኖርባችሁ ይችላል። አንዳንድ ጊዜ ቤታችሁ ብቻ መጸለይ ሊኖርባችሁ ይችላል። ከጓደኛ ዞር ማለት ሊኖርባችሁ ይችላል። አንዳንድ ጊዜ ከአገልጋዮችም ዞር ብላችሁ መጸለይ ሊኖርባችሁ ይችላል። አንዳንድ ጊዜ ከሚተነብዩ ሰዎችም ቅዱሳኖች ዞር ማለት ሊኖርባችሁ ይችላል። ፈውሳችሁ እንዲጸና፣ መከራችሁ እንዲያበቃ፣ ምድረ በዳችሁ በዘይት ዛፎች እንዲሞላ፣ የጠላት ስራ ከዙሪያችሁ እንዲሰበር፣ እግዚአብሔር በህይወታችሁ እንዲሰራ፣ የዘራው እንዲበቅል በህይወታችሁ ዞር በሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዝም ማለት እኮ ዞር ማለት ነው። ሐሳብ አለመስጠት ዞር ማለት ነው። በአካል ዞር በሉ፣ በሐሳብ ዞር በሉ፣ በቃል ዞር በሉ፣ በተግባር ዞር በሉ። ዞር እንዲህ ነው እንዲህ ነው ሲል ሊሆን ይችላል በሏቸው። እንዲህ ነው እንዲያ ነው ሲሏችሁ እኔ እንጃ አላወቅኩትም በሏቸው።
ለምን እንደዚህ አይነት ሀሳብ አትሰጥም ሲሏችሁ እስቲ ላንብብ ላጥና በጉዳዩ ላይ በሏቸው። ዝም ዝም ማለት ዞር ማለት ነው። ምክንያቱም በዞርታ ውስጥ የእግዚአብሔር ክብር በሕይወታችሁ እንዲሰራ ያደርጋል። ዮሴፍን ታስታውሳላችሁ። ሄሮድስ ሊገለው ፈለገ ይላል ኢየሱስን፣ የአይሁድ ንጉሥ ተወልዷል የሚል ወሬ ስለሰማ ማቴዎስ ምዕራፍ 2 ላይ። ከዛም በኋላ የእግዚአብሔር መልአክ በህልም ተገልጦ ማርያምንና ልጁን ይዘህ ወደ ግብፅ ሽሽ አለው። ዞር በል። ለምን? ፈርዖን እየፈለገህ ነው፣ ይገለዋል። አሁን እግዚአብሔር እዛው ከተማ ሁን ማለት ይችላል። አሰራሩ ልዩ ልዩ ነው። ታስታውሳላችሁ፣ እስራኤላውያን ቀይ ባህርን ከፍሎ ነው ያሻገራቸው አይደለ? ከፍሎ ነው ያሻገራቸው። ብትር አንሳለው፣ ብትር አነሳ፣ ተከፈለ ይላል። ዮርዳኖስን ሳያሻግራቸው ግን ካህኑ ታቦቱን ይሸከም አለ እግዚአብሔር። ከዛ ከህዝቡ 1000 ሜትር ወይንም 1 ኪሎ ሜትር ፈንጠር ብሎ ይሂድ አለ። ከዛም በኋላ የሞላውን የዮርዳኖስ ወንዝ ውሃ ይርገጠው አለ። በሚረግጠው ጊዜ ይቆማል አለ። ይከፈላል፣ ይቆማል አለ። ከላይ ይቆማል አለ። አሰራሩ ልዩ ልዩ ነው። እዛ ጋር ቀይ ባህርን ከፍሎ አሻገራቸው፣ እዚህ ጋር ደግሞ አቁሞ አሻገራቸው። እዛኛው ጋር ብትር ይዘርጋል አለ፣ እዚህኛው ጋር ደግሞ በእግር ይረገጣል። አሰራሩ ልዩ ልዩ ነው። ስለዚህ አንዳንዳችሁ ጸንታችሁ ቆማችሁ ነው መከራችሁን ድል የምታደርጉት። አንዳንዶቻችሁ ጎንበስ ብላችሁ ነው መከራችሁን ድል የምታደርጉት። አንዳንዶቻችሁ ደግሞ ዞር፣ ከሰፈሩ ዞር፣ ከቀበሌው ዞር፣ ከከተማም ዞር ማለት ሊኖርባችሁ ይችላል። ከመስሪያ ቤት ዞር፣ ከአገልግሎት ዞር፣ I tell you ዞር ማለት ሊኖርባችሁ ይችላል። የእግዚአብሔር አሰራር እናንተ ማዳን ስለሆነ፣ ስለዚህ ዮሴፍ ይዞ ሸሸ። መጽሐፍ ቅዱስ እንደሚል 2000 ከ2 ዓመት በታች የሆናቸው ህፃናቶች ታረዱ፣ ተገደሉ። ኢየሱስ ግን አመለጠ። ለምን? እግዚአብሔር ዞር በላል። ዞር በሉ ሲላችሁ ግግም አትበሉ። ዞር በሉ ሲላችሁ አታመናፍሱ። ዞር በሉ ሲላችሁ ፈሪ አይደለሁም አትበሉ። ዞር በሉ ሲላችሁ ለምን ብዬ አትበሉ። እኔ እኮ በጌታ ነኝ ምናምን አትበሉ። የእግዚአብሔርን ድምፅ ስሙ። የእግዚአብሔር ቃል ሊሆን ይችላል ያዘዛችሁ፣ የእግዚአብሔር መንፈስ ሊሆን ይችላል ዞር በል እያላችሁ ያለው፣ ዞር በሉ። ጌታ ኢየሱስ ክርስቶስ እኮ ወደ ገደል ሊጨምሩ ሲሉ በመካከላቸው ሰንጥቆ አለፈ ይላል። ዞር አለ ነው የሚለው። ብዙ ከተሞችን ጥሎላቸው ሲሄድ ታያላችሁ። ዮሐንስን መጥምቁ ዮሐንስ እንደዚህ እንደዚህ አድርገው ገደሉ ሲሉ ዞር አለ፣ ወደ ሌላ ከተማ ነው የሄደው። ዞር ይል ነበር ኢየሱስ ክርስቶስ። እናንተም በአገልግሎታችሁ ዞር በሉ፣ በስራችሁ ዞር በሉ፣ በንግዳችሁ ዞር በሉ፣ ትዳራችሁን ይዛችሁ ዞር በሉ፣ ልጆቻችሁን ይዛችሁ ዞር በሉ። የሰራዊት ጌታ የእግዚአብሔር ክብር በሕይወታችሁ ይመጣል። ምናልባት ባላችሁበት መከራ ውስጥ ተለዋዋጭ ስለሚሆን አንዳንዱን ቆማችሁ፣ አንዳንዱን ጎንበስ ብላችሁ፣ አንዳንዱን ዞር ብላችሁ ታሸንፉታላችሁ። አንድ ነገር ግን እርግጠኛ ሆኜ እነግራችኋለሁ። የትኛውም መከራ አይወርሳችሁ፣ የትኛውም መከራ አያሰጥማችሁ፣ የትኛውም ጎርፍ አይወስዳችሁም፣ የትኛውም ምድረ በዳ አቅልጦ አይጨርሳችሁም። የሰራዊት ጌታ እግዚአብሔር ወደ እናንተ ስለሚመጣ ጸንታችሁ በቆማችሁበት ንፋሱን ይገስጸዋል፣ ዝናቡን ይገስጸዋል፣ ይቆማል። አዲስ ሰማይ አዲስ ምድር የሚያሳየው ያ መንፈስ በሕይወታችሁ ይመጣል። እግዚአብሔር የፈረሰባችሁን ነገር በሰንቤርና በብሉር እንደገና ያንጸዋል። ስለዚህ በመከራችሁ ጸንታችሁ ቁሙ። በመከራችሁ ጊዜ ጎንበስ በሉ። በመከራችሁ ጊዜ ዘወር በሉ። በኢየሱስ ስም እግዚአብሔር በሕይወታችሁ ይመጣል። የታመማችሁ ሰዎች፣ አልጋ ላይ ያላችሁ ሰዎች፣ ዕዳ ያለባችሁ ሰዎች፣ ከስራ የተባረራችሁ ሰዎች፣ ስራ ያጣችሁ ሰዎች፣ በመከራ በችግር በጉስቁልና ውስጥ ያላችሁ ሰዎች፣ ሞት የምትመኙ ሰዎች፣ ምን ይሻለኛል የምትሉ ሰዎች፣ እንደ ዳዊት ስጮህ አሰማኝም እኮ፣ ሌሊትም እረፍት የለኝም። እኔ ወደ አንተ እየጸለይኩ ነው፣ መልስ የለኝም። ሰውነቴ እንደ ገል ደቀቀ፣ እንደ ገል ደረቀ፣ ወደ ሞት አሸዋ እየሄድኩ ነው የምትሉ ሰዎች መፍትሄው አንድ ነው። ጸንታችሁ ቁሙ። አንዳንዴ ጎንበስ በሉ፣ አንዳንዴም ዞር በሉ። አምላካችሁ እግዚአብሔር በጽናታችሁ ውስጥም በማጎንበሳችሁ ውስጥም ዞር በማለታችሁ ውስጥም ክብሩን ያመጣል። በኢየሱስ ክርስቶስ ስም በዚህ ቃል ባረኳችሁ። ጌታ ከእናንተ ጋር ይሁን። ድል የእናንተ ነው። ተባረኩ።